Hi hi፣ ሰላም፣ እንዴት ናችሁ? ዛሬ ደግሞ የምናየው ከ part two የቀጠለውን separation of concern ነው። አሁን እዚህ ጋር እንደምታዩት HTML ኡንም JavaScript ኡንም አንድ ላይ ነው የጻፍነው። ስለዚህ JavaScript ኡ ምንድን ነው መሆን ያለበት? በ separation of concern ህግ ነገሮች መልክ መያዝ አለባቸው አይደለ? ወደፊትም ደግሞ በደንብ አድርጋችሁ ትጠቀሙበታላችሁ separation of concern። ለምሳሌ ቤት ካለን ወይ ደግሞ ቤታችን ውስጥ ልብስ ለብቻ፣ ጫማ ለብቻ፣ ከእንደገና ደግሞ ቤታችን ውስጥ መኝታ ደግሞ ለብቻ፣ ስንፈልግ ሳሎን አይደለ? ለብቻ ለብቻ አይደለ? ስለዚህ እዚህ ጋም ቅልቅል ያለውን ነገር መልክ መልክ ማስያዝ እጅግ ተገቢ ነው ማለት ነው። ስለዚህ እዚህ ጋር እንመጣና file create እናደርጋለን። እዚህ ጋር እንመጣና index.js እንለዋለን። ያው JavaScript file ኣችንን create አደረግን። ከዛ እቺ JavaScript ኣችን አለች ኮዳችን፣ እሷን cut እናረጋትና እዚች ላይ እንወስዳታለን። Control+V፣ ይኸው paste አረኳትኝ እዚህ ጋር። ከዛ ደግሞ ሁለቱን እናገናኛቸዋለን፣ connect እናደርጋቸዋለን። እችንና HTML ኣችን ከ JavaScript ኡ ጋር ማለት ነው። ከ JavaScript ኡ ጋር connect ስናደርገው እዚህ ውስጥ እንመጣና source እንለዋለን፣ src source። ከዛ የዚችኛዋን እዚች ውስጥ ያለችዋን ስሟን እንሰጠዋለን ማለት ነው። የ JavaScript file name ኧን እዚች ውስጥ መተን እንጽፋታለን ማለት ነው። index.js ይኸው እንደምታዩት። ከዛ ይህን እናጥፋው። ልክ መልሳችሁ እዚህ ጋር open with live server ብትሉት፣ እዚህ ጋር open with live server፣ ይኸው hello world፣ እቺ hello world ወጣች። ከዛ ደግሞ እቺን JavaScript ኣችንን ደግሞ run እንዳረገ console ኣችን ላይ አይደለ ሄደን የምናየው። እችን output ደግሞ የት ነው የምናየው? እዚህ ጋር እንመጣና inspect ሉትና inspect ብላችሁት እዚች ውስጥ click አድርጋችሁ console ስትገቡ ይኸው hello world የምትለዋ እዚህ ላይ ነው። Line 1 ላይ index.js line 1 ላይ ይኸው hello world አለች ማለት ነው። ሰርቷል ማለት ነው። አያችሁት? እንደዚህ ነው separation of concern። አንድ ላይ የተጻፈውን JavaScript እና HTML፣ JavaScript ኡን ለብቻ መውሰድ ማለት ነው። ይህን ይመስላል። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ሰላም ቆዩን።